ቢያንስ ምንድን ነው የተፈጠረው?
እመለሳለሁ እኮ። ኧረ በእመቤቴ።
አንተ ሙሼ ጋር ሳትደውሉ ነው እንዴ? ደውል ደውል እያለ ተረጋጊ ተረጋጊ። አንዱ ደግሞ እሺ ፈቅጃለሁ ምናምን። ኧረ እውነታችሁ ከሆነ ለምን speaker አላደርጋችሁትም? ተው እንጂ እናንተ አትፎግሩን እኛን እንዴ። ሰላም ጤና ይስጥልን ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንግዲህ ያው ጠዋት ላይ ያው ብሩኬ ቀጥታ ይሄዳል ብዬ መናገር ፈርቼ ያው እንዳሰድቡኝ ብዬ ነው እንጂ እኔ ሰምቻለሁ። ያው ጠዋት ላይ ለቅቄላችኋለሁ ብሩክ ሀገር ሊወጣ ነው ብያችኋለሁ። ግን ያው ስለመሰድቡኝ ያው ከሱ ይምጣና ታዩታላችሁ ብዬ ነው ዝም ያልኩት የነበረው ማለት ነው። ውድ ቤተሰቦቼ ያው ስለሚሰድቡኝ comment ላይ እኔ መሰደብ ስለማልፈልግ ለዛ ነው እንትን ላይ ብቻ ጽፌ ጽሁፉን ብቻ ዝም ያልኩት ማለት ነው። ቤተሰብ አቅ ነበረ ማለት ነው። እና ብሩኬ የሚሄድበት ሀገር ፓስፖርት ምናምን ልጠይቁ ትችላላችሁ። ብሩኬ እንግዲህ የሚሄደው ወይ ባህር ዳር ነው ወይ ጎንደር ነው እንጂ ውጭ ሀገር አይደለም፣ አይደለም ቤተሰብ። እና ያው ራሱን ለማረጋጋት ራሱን ረፍት ለማድረግ ነው። ኤርፖርትም ላይ ገባም ይችላል። ኤርፖርት ላይ ገባም ይችላል። ደልሳቅ እንጂ እንደዚህ ውስጤ እያረረ ወይኔ። ግን ማለት እንዴት ነው አልገባኝም። ማለቴ ማለት ብላ ሀይሚ እያለቀሰች ነው። ከዛ ግን ጓደኞቹ በስመ አብ ወይ በጣም ያሳዝናሉ። ማለት እንደዚህ ናችሁ በቃ ስትለያዩ እንዲህ ነው የምትሆኑት። በኢየሱስ ስም የወንድ ጓደኛ እንደዚህ ኧረ በስመ አብ ደስ ስትሉ ለቅሶ ቤት አስመሰላችሁት ኤርፖርቱ ማለት ነው። ግን እውነት አሁን ብሩኬ ይሄዳል አይሄድም የሚለው ነገር ምንም አይነት ማረጋገጫ የለኝም። ቤተሰብ ፓስፖርት እጁ ላይ የለም፣ የሚበረው አገር ውስጥ ነው። ውድ ቤተሰቦቻችን ያው እንግዲህ ለምን መሸሽ እንዳስፈለገው እያላችሁ እየጻፋችሁ ነው comment ላይ። የማልፈለግበት ቦታ ላይ መቆየት አልፈልግም ነው ያለው። እንግዲህ እናንተ ደግሞ ለምን አልተጋፈጠም ነው እያላችሁ ያላችሁት። አንድን ሰው በግድ ማስገደድ አይቻልም። ምክንያቱም በቃ አታስፈልገኝም፣ አልፈልግም፣ አልፈልግም፣ በቃ አልፈልግም ከሆነ አልፈልግም ነው። ገባችሁ? እንጂ አሁን እሷ አሁን ሀይሚ ጋ ሀይሚ አሁን ለምን ጥሏት ሄደ ማለት የምንችለው ሀይሚ አዎ በድያለሁ፣ ጥፋት አጥፍቻለሁ፣ ይቅር በለኝ ብላ ስትለው ይቅርታውን አልቀበልም ብሎ ቢሸሽ okay ሸሸ ብለን እንል ነበር። ቤተሰብ እዚህ ጋር እንድትረዱ ያው ድራማ ነው ቤተሰብ፣ prank ነው። Prank መሆኑን አትርሱ። ይሄ አንድና አንድ ምንም እንትን ስንትና ስንት ቃል አውርተውልን ስንትና ስንት ሌላው ቀርቶ ከቤተሰብ ጋር ተገናኝተው እንደዚህ ይሆናል ብዬ እኔ በፍጹም እኔ መቼም አላምናቸውም። ምክንያቱም ቢያንስ አሁን ላይ ቁልፍ ከቤተሰብ ጋር ጥብቅ የሆነ ነገር አላቸው። አለቀ። እኔ እንደዚህ ይሆናል ብዬ እኔ አልገምትም። ወይ ደግሞ በቃ ሚዲያው ላይ ብቻ ነበር ፍቅረኛ የሆኑት እንጂ ፍቅረኛ አልነበሩም ማለት ነው። ሀይሚ ራሱ እንደዚህ ሌላ ነገር ላይ ካለች፣ ሌላ ቦታ ሌላ ህይወት ውስጥ ከገባች በቃ ከብሩኬ ጋር ፍቅር አልነበራቸውም። Normally በቃ ለሚዲያው ፍቅረኛ ይመስላሉ፣ ግን ደግሞ ፍቅረኛ አይደሉም። እንደዛ ነው እኔ የማስበው ማለት ነው። ቤተሰብ ብሩክም ቢሆን እዚህ ጋር አሁን እንደዚህ አሁን ውጭ ሀገር ሄደ ብንል ማለት ነው እንዴት አሁን ከሀይሚ ጋር ሲለያይ ለምን ይሄን ነገር አስቦት ለምን ሊሄድ ይችላል? ስለዚህ አንድ ያሰበበት የራሱ process አለው ማለት ነው እንጂ እንደዚህ ማንም ሰው ከመሬት ተነስቶ ውጭ ሀገር አይሄድም። እኛ እንኳን አረብ ሀገር ለመሄድ አንድ ወር እንደው የምናውቀው ደላላ ካለ አንድ ወር ይፈጃል። እንኳን አይደለም በ2 ቀን የሚያልቅ፣ በ2 ቀን የሚያልቀው ምናልባት ጎንደር፣ መቀሌ ምናምን ምናምን እነሱ ወዲያውኑ ትኬት ቆርጣችሁ ወዲያውኑ ትሄዳላችሁ። ፓስፖርት ያስፈልገው አያስፈልገው አላቅም። የሀገር ውስጥ በረራ ማለት ነው አላቅም። ግን ደግሞ ፓስፖርት አላየንበትም ቡራ ማለት ነው። ወይ ደግሞ እንግዲህ እውነት ነገ ሄዶ ኤርፖርት ውስጥ ሆኖ ያረፈበትን ቦታ ምናምን ካሳየን ልናምነው እንችላለን እንጂ በዛሬው ቪዲዮ ምንም ነገር አያስተማምንም። ብሩክ ከሀገር ራሱ መውጣቱ ራሱ አያስተማምንም። ምክንያቱም ገና መዞሪያው ጋር መዞሪያ ቦሌ መዞሪያ ጋር ውስጥ ሳይገባ ገና ውስጥ እኮ አልገባም ገና እና ምንም የሚያስተማምን ነገር የለም። እኔ እንግዲህ ትንሽ አሁን ደግሞ ሆዴ ሊጠራጠር የቻለበት ምክንያት ምን መሰላችሁ? ሆዴ ሊጠራጠር የቻለው ምክንያት አሁን ላይ ትናንት ከትናንት ወዲያ የምናገረው ነገር አለ ብላለች ሀይሚ ማለት ነው። እና እንደዛ ብሽቅ ብሎ ተናዶ በቃ በጣም ተናዶ መሄድ ትችላለች ምናምን ሲላ እሷ አልሄድም ብላ ቆማ ነበር። ምናልባት እዛ ቦታ ላይ Prank መሆኑን ነግራው፣ ግን ደግሞ ለተመልካች ያው መሄድ እስካለባት ድረስ ልትሄድ አስባ እንደሆነ ብዬ አሰብኩኝ። ይሄ የኔ ሀሳብ ነው ቤተሰብ። ምናልባት ብሩኬ ይምላል ልትሉ ትችላል። ወይኔ ዛሬማ ማርያምን በቃ ጨረሳችኋት በኢየሱስ ስም። ኧረ እዚህ ማላ ላይ እንደው እንደዚህ ባትጠቀሙ ጥሩ ነው። ግን እንደዚህ ምሎ ይሄ ሁሉ ነገር አድርጎ ብሩክ ካልሄድክ አላምንህም። ሁለተኛ ማርያም ብትል እንዲህ ሙሽዬ ትሙት ብለህ አንተ ካልሄድክ ሀገር ካልወጣህ ኧረ እኔ አላምንህም። ፈጣሪ ፓስፖርቱን የት አድርጎት ነው ታዲያ? ፓስፖርቱን የት አድርገው? እኔ አሁን አንድና አንድ በቃ እስከ ዛሬ ድረስ ብሩኬ በቃ እናቴ ትሙት ሲል ምናምን በጣም ያስጠላኝ ነበር። ማለት እናቴ ትሙት የሚለው ቃል ያስጠላኛል ቤተሰብ እና እንደዛ ባይል እል ነበር ሁል ጊዜ። ዛሬ እንደዛ ብሎ እውነት ለአንድ ቀን ለምን ለአንድ ቀንም ይሁን ካልሄደ ከተመለሰ በቃ የትም አገር ውስጥም ይሁን የትም ይሁን ብቻ ግን ካልሄደ ይሄ ሁሉ መሐላ ይሄ ሁሉ የእናቱን ስም ተጠቅሞ ካልሄደ እውነት ብሩኬ በጣም ነው የማዝንበት። የምሬን ነው የምላችሁ ቤተሰብ ማለት ይሄ ቀልድ አይደለም። እንደዚህ በሃይማኖት በኩል ቀልድ አይደለም። ያ ሁሉ ሰው እንደዛ ማርያምን አትሄድም፣ ማርያምን ልሄድ አንድ ወር ነው የምቆየው፣ 2 ወር አንድ ቀንም ይሆን ግን የሆነ ቦታ መድረስ አለበት ብሩኬ። ለዚህ ለማልክበት ማላ ለራሱ ማለት ነው። እኔ ብሩኬን ማምነው በማላውና ማለት በተግባሩ ነው ማምነው። በቃ በአቋሙ አንድ ነው፣ አቋሙ አንድና አንድ ነው በቃ እና ትክክለኛ ነገር ላይ ነው የሚምለው። ያ ነገሩ ነው እኔ ብሩኬ ላይ ብዙ ጊዜ እንትን የሚያደርገኝ ማለት ነው። ብዙ ጊዜ እንዴት ነው የሆነ የቃል መሸርሸር አይኖርም ብዬ ተጋፍጬ የማወራው በቃ እንደዚህ ስለ ለእምነቱ ያለው ቦታና እንደዚህ ሁሉም ነገር እውነትን ሲናገር በቃ በሚያምንበት ነገር አንተርሶ ነው። ከዛ አንጻር ብሩክን ምንም አይነት ነገር ውሸት አይኖርበትም ብዬ ነው የማስበው። የሰው ልጅ ይዋሻል፣ በእርግጥ እኮ ይዋሻል። ግን ደግሞ በዛ ልክ እኔ ብሩክን የማላስብበት መንገዱ አንዱ ይሄ ነው። በእናቱ ይምላል፣ በድንግል ማርያምን ሁል ጊዜ ነው የሚጠራው። እንደዛ ካለ እኔ ይዋሻል ብዬ በፍጹም አላስብም። ግን ደግሞ ሰው ነውና የሰው ልጅ ስህተት ይኖረዋል በእርግጥ ማለት ነው። እና ግን ለማንኛውም የትም ሆነ የት አገር መሄድ አለብህ። አሁን በቃ ለማልክበት ራሱ እንደው ባይሳካ ለራሱ እኔ እንጃ አላቅም። ግን ፓስፖርት እጁ ላይ የለም። አንድ ሁለተኛ ጥያቄ ገና የመጀመሪያ ነው በረራ የለኝ በረራ በርሬ አላቅም ብሏል። ይህንንስ በ2 ቀን የሚጨርስለት ሰውስ እንዴት አገኘ? ሰው እንዴት አገኘ? Okay አይባልም። ሰው እንዴት አገኘ አይባልም። ያው የሰው ልጅ እስከሆነ ድረስ በዙሪያ ሰው ሊኖር ይችላል። ይሄን የሚያስጨርስለት ሰው ሊኖር ይችላል፣ አይታወቅም። የሚያውቀው ሰው ጓደኞቹ ምናምን፣ ብዙ የ social media ሰው ስትሆኑ ያው ይታወቃል። ብዙ ሰው ደግሞ እንደዚህ ስላችሁ ሴት አይደለም ያልኩት። ሴትም ብትሆን የሴት ጓደኛም ልትኖር ትችላለች፣ አይታወቅም። ማለት ጓደኛ ስላችሁ መች ፍቅረኛ normally በቃ አለ አይደለ? ግን እኔ እንደዛ አላልኩም ቤተሰብ ማለት ነው። በኋላ ጓ እንዳትሉ ማለት ጓደኞቹ እንዲሁ ያየው ሰው ብሩክን ብዙ ሰው ይወደዋል፣ ሀይሚንም ብዙ ሰው ይወዳታል። እኔ ግን እንደሚመስለኝ ማለት ነው እኔ አሁን ይሄን ነገር የሰሩት ውጭ ሀገር መሄድ የሚሉት ብሩኬ በሚሰራ ሰዓት ማለት ነው audience ኦች ሀይሚን እስራኤል ያለ ሰው ይወዳታል፣ አውስትራሊያ ልትሄድ ነበር እኮ አፍርሳ ነው ብሩክ አለ ብላ ነው ምናምን እያላችሁ ነበር። በራሳችሁ ጦስ ራሳችሁ ላይ እየተበቀሏችሁ ነው እኔ ሳስበው ማለት ነው። እና እኔ ራሱ የሆነ እስራኤል ያለ ልጅ ነበረ የሆነ ልጅ እሱ ጋር እያቀናበራችኋት ምናምን ምናምን በቃ እንትን ስትሉ በጣም ነበር የምናደደው በዛን ሰዓት ማለት ነው። ብሩኬ prank በሚያረጋት ሰዓት እሷ እኮ እስራኤል የሚወስዳት ሰው ነበረ። ምንም ሳታውቁ እኮ ነው። አሁን ያንን ነገር ምን እንደምትሉ ሊበቀላችሁ ፈልጎ ነው የሚሆነው ብዬ አሰብኩኝ። የኔ ሀሳብ ነው ብሩኬ፣ የኔ ሀሳብ ነው ቤተሰብ። ብሩኬ ያሰበው እንደዚህ ነው የሚመስለኝ ማለት ነው። የሚመስለኝ ብለሽ አታወሪ ብላችሁኛል ቤተሰብ። ያም ሆነ ይህ ግን ማለት ነው ዛሬ ማለት ነው ያው እንግዲህ ይቅናህ ቡራችን፣ ወዴት ሀገር እንደሄድክ እንደምታሳየን ባለሙሉ ተስፋ ነኝ። ትንሽ ተረጋግተህ ሀይሚንም ልትወስዳት ትችላለህ ወይ ደግሞ ሀይሚ ራሱ የጠበሰችው ዲያስፖራም ሊሆን ይችላል። ምን ይታወቃል? ሳትቀድመ ይልቅ ደም ብሎ ይሆናል ብሩክ የሚሄደው አይታወቅም። ወይ ደግሞ በቃ ሀይሚዬንም ሊወስዳት ይችላል። ተረጋግቶ ነገሩ ሁሉ ሊበርድ ይችላል። ካልሆነም ደግሞ ሀይሚዬም ዲያስፖራ ይሆናል የጠበሰችው አይን አናቅም፣ አላሳየችንም። እንግዲህ ደግሞ ነገ እሷ ምን ይዛልን እንደምትመጣ የምናየው ይሆናል። ግን ዛሬ እኮ የማን ተራ ነበረ? የሀይሚ ተራ ነበር አይደለ መሰለኝ አይደል እንዴ? እንዴት ነበረ? አዎ የሀይሚ ተራ ነበር ዛሬ። አዎ የሀይሚ ነበር እኮ። እነዚህ ልጆችማ የሆነ በቃ የሆነ ነገርማ አለ ውስጣቸው ውስጥ ማለት ነው።
ቤተሰብ ደግሞ ያው የድሮ አለቀቃችሁም፣ ያው የሆነ ነገር አድርገውባታል እሱን የሚያስጠላ ምናምን ትላላችሁ። ኧረ ፈጣሪ ጠብቃት እሷ እንዴ ምነው እናቴ ፈጣሪ ጠብቃት። ለማንኛውም ማለት ነው ይህንን ነገር ፍጻሜውን ሳናይ መጨረሻውን ሳናይ ለብሩኬም ሆነ ለሀይሚም ሆነ ክፉ ነገር አንናገር። እኛ በምንናገረው ልክ እነሱ እየሄዱ ነው። ገባችሁ አይደለ? በዛን ሰዓት ለሀይሚ ውጭ ሀገር መሄድ ነበረባት ምናምን ምናምን ለሱ ብላ ቀረች ምናምን ብላችሁት ነበር። ይሄን ነገር መልሶ ይኸው ዛሬ እየሰራላችሁ ነው። ስለዚህ እናንተ ጥሩ ጥሩ ነገር አውሩ። Live ላይ አይሰሙኝም፣ አያዩኝም፣ አይደርሳቸውም ብላችሁ አትበሉ። ይደርሳቸዋል። እያንዳንዱ ማን ጥሩ እንደሚያስብላቸውና ማን መጥፎ እንደሚያስብላቸው ያውቃሉ። ግን ይሄ ቪዲዮ ማለት ነው ይሄ ነገር የሀይሚና የብሩኬ ነገር ግን እዚህ ጋር በቃ ማለት አይደለም። Prank ነው ቤተሰብ፣ ምንም ጥርጥርም ሀሳብም አይግባቸው። Prank ነው። እኔ ማለት በዚህ ልክ እንደዚህ ይሆናል ብዬ እኔ አላስብም። እኔ ማምነው እኔም የሰማሁትም prank ነው ማምነውም ይሄ እንደዛ ነው። እና ለእረፍት ብሩክ እኔ እንደሚሄድ ነው እንደሚወጣ ነው የሰማሁት ነገር። ያው እኔ ብዙ ወሬ አላወራም ቤተሰብ። ስለዚህ አንዳንዷን ርዕስ እነግራችኋለሁ። ግን ብቻ ግን አይለያዩም ሀይሚና ብሩኬ፣ በዛም ተባለ በዛ ሀይሚና ብሩኬ አይለያዩም ማለት ነው። እና ግን ማለት ነው ሀይሚ ዲያስፖራም ከጠበሰች ማለት ነው ለሁለታችሁም መንገዱን ጨርቅ ያርግላችሁ፣ ቡራችንም መንገዱን ጨርቅ ያርግልህ። እንግዲህ የሄድክበትን አገር ንገረን፣ እንጠይቅሃለን። ደግሞ ያለህበትን ነገር ቪዲዮ ስራልን። ሌላ ምን ይባላል? እመለሳለሁ በቅርቡ ብሏል። እንግዲህ በሰላም ደርሰህ በሰላም ይመልስህ ቡቧችን። ውድ ቤተሰቦቻችን ከሀይሚም ጎን ከቡራም ጎን እንድትሆኑ መልካም ምኞቴ ነው። ከወዲሁም ገልጽላችሁ ብሩክ ስለሄደ ሀይሚ ትከፋለች ምናምን ብላችሁ አታስቡ። እሷ ያመጣችሁ ሀሳብ ነው። ተጋፈጥ ለምትሉት ደግሞ አልፈልግህም፣ ከህይወቴ ውጣልኝ፣ እኔ ምኖርለት ሰው አለ ነው ያለችው። ስለዚህ የራሴ ሰው አለኝ ነው ያለችው። ስለዚህ የራሷ ሰው ማን እንደሆነ ማስተዋወቅም አልፈለገችም። ብሩክም የማይፈለግ ቦታ መቆየት አልፈልግም መሄድ አለብኝ ብሎ ያው እንግዲህ ሄዷል ማለት ነው። ውድ ቤተሰቦቻችን።